በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደብረ ዘይትና ቅዱስ ሩፋኤል።
አሳደገን ሩፋኤል ሩፋኤል ለመላኩ ለሩፋኤል ሩፋኤል አለን ቅኔ አለን ዜማ ለዓለም የሚሰማ።
ከሰባቱ ሊቃነ መላእክት መካከል ማዕረጉ ሦስተኛ ነው። መላከ ኃይል ፈዋሲ ድውያን፣ ሕሙማንን የሚፈውስ፣ ፈታሔ ማኅፀን፣ ማኅፀንን የሚፈታ፣ ሰዳዲ አጋንንት፣ አጋንንትን የሚያሳድድ፣ አቃቤ ሕይወት፣ የምሕረትን ደጅ የሚጠብቅ፣ መራሔ ፍኖት፣ መንገድ የሚመራ፣ መላከ ክብካብ፣ ጋብቻን የሚባርክ መልአክ፣ ከሳቴ ዕውራን፣ ዓይነ ስውራንን የሚያበራ መጠሪያው ነው። የወላድ ማኅፀን እንዲፈታ ስለተሾመ አዋላጅ ብትኖርም ባትኖርም ደገኛውና ሩሩሁ ይህ መልአክ አይታጣም። በምጥ ጊዜ ምልጃውና ቃል ኪዳኑ የገባቸው ሴቶች ሁሉ በተለይ በባለ አገር ያሉ እናቶች መልኩን ያነግታሉ፣ ይደግማሉም፣ ማየ ጸሎቱንም ይጠጣሉ። ምጥና ጭንቀታቸው ቀሎላቸው ቶሎም በፍጥነት ይወልዳሉ። በዘመናችንም ይሁን ባለፉት ዘመናት የዓለማችን የሕክምና ጥበብ የማይመልሳቸውና ያልመለሳቸውን እንቆቅልሻዊ ድብቆች ሁሉ እንዲገልጽና እንዲፈታ ስልጣን ያለው፣ ፍሬ አጥታ ደረቀች የተባለችውን ማኅፀን የሚያለመልም፣ ልጆቹ ሆነው ልጅ ለናፈቃቸውና መውለድ ለራቃቸው ምኝታቸውን ንጹሕ አድርገው ለሚጠሩት ሁሉ መልስና ስጦታ ያለው መልአክ ቅዱስ ሩፋኤል። ሩፋኤል የሚለው የስሙ ትርጓሜም ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። በሌላም መልኩ በዕብራይስጥ ሩፋና ኤል የሚሉ የሁለት ቃላት ጥምረትን የያዘ ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል ደግሞ ስመ አምላክ ነው። በመጽሐፍ መልአኬን በፊትህ እሰዳለሁ፣ ስሜ በእርሱ ስለሆነ አታስመርሩት እንደተባለ ዘጸአት 23 ከቁጥር 20 እስከ 22። ታዲያ ሩፋኤል የሚለው በጥምረት ፈውስ የሚለውን ይይዛል።
ከበሮ አነሳን ተወዳጁ ያዩት ያውቁታል ፈውስ ነው እጁ ሐኪም ነው ሐኪም ሰላም ይሰጣል ለዕውራኑ ብርሃን ያወጣል።
ይህን ፈውስ ለሚሹ ሁሉ አንድ ጊዜ ከአምላክ ተሰጥቷልና ሲደርስላቸው ጥያቄን ሳይመልስ፣ እንቆቅልሽን ሳይፈታ፣ ከፊት የተጋረጠን ግርዶሽ ሁሉ ሳይገልጥ፣ ሸክምን ሳያቀል፣ ጨለማን ሰብሮ ሳያበራ አይመለስም። ቅዱስ ሩፋኤል። ለዚህም ነው ከአምላክ ለሰዎች የተሰጠ ፈውስ በመሆኑ በልዩ መሻትና ቅን አስተሳሰብ በተሞላ መሪና ሕዝብ መካከል አሳቢነት ሕዝቡና ሰራዊቱ በመላኩ ምልጃ በተራዳኢነቱና በፈዋሽነቱ ይኖሩ ዘንድ ደብረ ዘይት ከተማ ቅዱስ ሩፋኤልን እንሆሽ ተባለች።
ላሳደገን ሩፋኤል ሩፋኤል ለመላኩ ለሩፋኤል ሩፋኤል አለን ቅኔ አለን ዜማ ለዓለም የሚሰማ።
ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ሆነው ከተሾሙበት ጥቅምት 23 ቀን 1923 ዓ.ም በፊትም ሆነ በኋላ ለቤተ ክርስቲያን የሚሰጡት ቦታና ጊዜ ሰፊ ከመሆኑ የተነሳ በእሳቸው በጎ ፈቃድ የታነጹትና ለሕዝበ ክርስቲያን አገልግሎት ስፍራነት የተሰጡት የአብያተ ክርስቲያናት ቁጥር ብዙ ነው። ንጉሡ የቤተ መንግሥቱን ሕልውና ለማስጠበቅና ለቀጣይ ትውልድ ለማቀበል ባላቸው ፍላጎት የሀገሪቱ የአየር ኃይል መክተሚያ በሆነችው ደብረ ዘይት ከተማ በመገኘት ለሰራዊቱና በወቅቱ ላሉ የሰራዊት አመራሮች የሥራ አቅጣጫ መስጠት ልማዳቸው ነበር። ይህን ሀገር የሰጠቻቸው ከአባቶቻቸው የተቀበሉትን የመሪነት ዋና ተግባራቸውን በማከናወን ወቅት በከተማዋ የታወቁ፣ በጦር ጀግንነታቸው የተመሰከረላቸው፣ ለከተማዋ አንቱ የተባሉትን የፊት አውራሪ አመኑም የተንጣለለ ቤትና ርስት ይመለከታሉ። ንጉሡ የቦታው ባለቤት ማን መሆኑን ቢጠይቁ የፊት አውራሪ መሆኑንም እንደሆነ በሰሙበት ቅጽበት የቦታው ግርማ ሞገስ ከሰው መኖሪያነት የእግዚአብሔር ክብር የሚወሳበት፣ የምስጋናን አስመራ የሚበራይበት፣ መላእክት የሚወርዱበት የሚወጡበት መሰላል የሚዘረጋበት ቦታ ቢሆን ይሻላል ብሎም ሰራዊታቸው ቢከፋው አልቅሶ የሚተነፍስበት፣ ቢያጠፋ ንስሐ ገብቶ የሚመለስበት፣ ቢሞት የሚያርፍበት ቦታ እንዲሆን በመወሰን ለባለ ይዞታው ምትክ ቦታ በመስጠት ግርማ ሞገሱ ከሩቅ የሚጣራው ከፍታ ላይ ያለው የመልአኩ የቅዱስ ሩፋኤል ቤተ ክርስቲያንን ማሳነጽ ጀመሩ።
ላሳደገን ለሩፋኤል ለሩፋኤል ለመላኩ ለሩፋኤል ለሩፋኤል አለን ቅኔ አለን ዜማ ለዓለም የሚሰማ።
መንፈሳዊ ዓላማ ፈተናው ልዩ ልዩ ነውና ሕንፃ ቤተ ክርስቲያኑ መሠረት ተጥሎ ግድግዳው አልቆ የጣሪያው መዋቅር ሊጀመር ሲል የሙሶሎኒ ፋሽስት ሰራዊት ኢትዮጵያን ወረረ። 1928 ዓ.ም. ይህ ሁኔታ ሲከሰት በንጉሱ ልዩ ትዕዛዝ በግንባታ ላይ የነበረው የደብረ ዘይት ቅዱስ ሩፋኤል ቤተ ክርስቲያን ያለበት ተራራማ ቦታ ለጦር ምሽግ የሚሆን ከጠላትም ተሸሽጎ ለማምለጥ የተመቸ ስለሆነ ሀገርን ከጥፋት ቤተ ክርስቲያንን ከኢአማኒ ለመታደግ የተነሱ ጀግኖች አርበኞች እየተሰራ ያለውን ቤተ ክርስቲያን ከጠላት ለመታደግ ተራራውን ምሽግ አደረጉት። በተገጠመው ጦርነት ጅምር ቤተ ክርስቲያኑም የጠላት ሰለባ ሆኖ ውጊያ ላይ በተሰማሩ ከባድ መሳሪያዎች ፈረሰ። ፋሽስት ኢጣሊያ በተከታታይ 5 ዓመታት ኢትዮጵያን ሳይለቅ በቆየበት ጊዜ ንጉሱም በስደት በነበሩበት ጊዜ ቤተ ክርስቲያኑ እንደፈረሰ ቆይቶ ከ5 ዓመት በኋላ የኢጣሊያ ፋሽስት በጀግኖች አርበኞች ያልተቆጠበ ትግልና ኃይል ከሀገር ሊባረር ችሏል። ንጉሱም ከስደት በ1933 ዓ.ም. ሲመለሱ ሕዝቡ በታላቅ ደስታና ፈንጠዝያ እንደተቀበላቸው ታሪክ ምስክር ነው። የንጉሱን ከስደት መመለስ ተከትሎ በ5 ዓመታት ውስጥ ፋሽስት ኢጣሊያ በራሱ ወግና ስርዓት አጣሞ ያቆየውን ወደ ነበረበት ወግና ስርዓት ለመመለስ እንዲሁም ለማቃናት በርካታ ጊዜ መውሰዱ ቀደም ሲል በጦርነቱ ፈርሶ የነበረው ሕንፃ ቤተ ክርስቲያን ተመልሶ ሳይገነባ 14 ዓመታትን አስቆጥሮ በ1947 ዓ.ም. አሁን ያለውን ቅርጽ ይዞ ተገነባ። ሕንፃው ሲጠናቀቅ በወቅቱ የመጀመሪያው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስና በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በተገኙበት የከተማውና በከተማው አቅራቢያ የሚገኙ ነዋሪዎች በነቂስ ወጥተው ቅዳሴ ቤቱን አከበሩ። በዚህ ዕለት ነው ሕንፃ ቤተ ክርስቲያኑ ተገንብቶ በአባቶች ተባርኮ አገልግሎት መስጠት ሲጀምር ሕንፃው የታነጸበት ተራራ ሲጠራበት የነበረውን ሬቲ የተባለውን ስም በብፁዕ ወቅዱስ አቡነ ባስልዮስ አዋጅ ነጋሪነት በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ አዋጅ አስነጋሪነት በደብረ ዘይት መካተቱ ታውቋል። ይህም ስያሜ የደብሩ መጠሪያ ሆኖ እስካሁን መቆየቱ ይታወቃል። የደብረ ዘይት ቅዱስ ሩፋኤል ቤተ ክርስቲያን ታንጾ በ1947 ዓ.ም አገልግሎት ሲጀምር የነበሩት አስተዳዳሪም አባ ኪዳነ ማርያም የተባሉ አባት መሆናቸውን ታሪክ መዝግቦ አስቀምጧቸዋል።
ላሳደገን ለሩፋኤል ለሩፋኤል ለመላኩ ለሩፋኤል ለሩፋኤል አለን ቅኔ አለን ዜማ ለዓለም የሚሰማ።
ይህ ታላቅ ደብር ከአዲስ አበባ ከተማ በ50ዎቹ ኪሎ ሜትር ርቀት ላይ በምስራቅ ሸዋ ሀገረ ስብከት የሚገኝ ነው። በየዓመቱም የዓመቱ ማጠቃለያ ኢትዮጵያ የ13 ወራት ባለጸጋ ባደረገቻት ጳጉሜ ወር በሦስተኛው ቀን በታላቅ ድምቀት የሚከበር ነው። በዚህ ዕለት ከዋዜማው አንስቶ የሚኖረው የበረከት ዕድል እንዳያመልጣችሁም ጥሪያችን ነው። የዚህ ታሪካዊ ቤተ ክርስቲያን ሰፊና አስደናቂ ታሪካዊ አመጣጥና የእስካሁን የአገልግሎት ሂደት በቀጣይነትና የታሪክ ነገራ የምንመለስበት ይሆናል። ይቆየን። ወስብሐት ለእግዚአብሔር።